በመክዳት ወደ ፋኖ ተቀላቀልን የሚሉ ከከፍተኛ ወታደራዊ አዛዥ እስከ ተራ ሚሊሻ ድረስም አንዳንዶቹ ካገዛዙ ተልዕኮ ወስደው እንደሚወጡ ስለደረስንበት እጅግ ሳይንሳዊ ጥንቃቄ ከበቂ ክትትል ጋር ይደረግበት ይላል ዜናው። በዝርዝር የምናሳያችሁ ዜና ነው። የሚማረኩ ወታደሮች ከተለቀቁ በኋላ ዳግም ወደ አገዛዙ ጦር ተሰልፈው በተደጋጋሚ እየታዩ ስለሆነ እንዲያውም ፋኖ ያለበትን ቦታ ጭምር ለአገዛዙ መረጃ በመስጠትና አገዛዙ በዚያ ቦታ ዙሪያውን በመክበብ በከባድ መሳሪያ ጭምር እንዲያጠቃም ምቹ ሁኔታ በመፍጠር ላይ ስለሆኑ ምርኮኞች ከመልቀቅ ሌላ አማራጭ ቢፈለግበት ተብሏል። በየቀበሌው አንዳንድ የቀድሞ ሊቀመንበሮችና የአገዛዙ ታማኝ አገልጋዮች ከአገዛዙ ካድሬ ጋር የስልክ የመረጃ ልውውጥ የሚያደርጉ አካላት በሁሉም ቀበሌ ስላሉ ፋኖ ይህንን ጥናት አድርጎ የተጠና እርምጃ መውሰድ አለበት። በየትኛውም የፈጠራ ፕሮፓጋንዳ ፋኖም ህዝቡም ጥርጣሬ ውስጥ መግባት የለበትም። ጠላት ከስኳድ ጋር በመቀናጀት ያለ የሌለ ኃይሉን በመጠቀም የፋኖ አንድነት እንዳይመጣ እየሰራ ስለሆነ የትኛውም የፋኖ አመራር፣ የፋኖ አባልና የፋኖ ደጋፊ በጠላት የፈጠራ ድርሰት እንዳይደናገር ከሁሉም የፋኖ አደረጃጀት ጥብቅ መግለጫ መሰጠት አለበትም። በግዳጅ ወደ መከላከያ እንዲቀላቀል እምቢ ያለው የፋኖ ደጋፊ በሚል በስውር እንዲረሸኑ አገዛዙ ስለወሰነ በዚህ እድሜ ውስጥ ያለ ማንኛውም አካል በተለይ ወጣቶች ይህንን በመረዳት ወደ ፋኖ እንዲቀላቀሉና ለፋሽስቱ ሲሳይ መሆን እንደሌለባቸው ማሳወቅ ይገባልም። በእርግጥ አማራ የሆነ የዚህ ሰለባ የሆነ አጋጣሚ ቢታፈስ የት እንደሚገባ በደንብ ያውቀዋልና የውስጥ ባንዳ የማጥራቱ ጉዳይ በደንብ መሰራት አለበት። አገዛዙ በከፍተኛ ገንዘብ ጭምር ያሰማራቸው ፋኖ የሚመስሉ ነገር ግን እየሰለሉ ለአገዛዙ መረጃ የሚሰጡ አንድም ሁለትም ስለማይጠፉም በተጠና ሁኔታ መከታተል። ምክንያቱ ደግሞ ድሮን መረጃ ሳትይዝ ዝም ብላ አታጠቃም። ብችሉም በተናጠል ስልክ መጠቀም ብታስቆሙ፣ አስፈላጊ ከሆነም በጋራና በቡድን ብቻ እንዲጠቀሙ ማድረግ፣ ሌላው በግል ጭምር የሚደረጉ እንቅስቃሴዎች መከልከል አለበት ተብሏል። ሰሞኑን የጫካው ሸኔና የአራት ኪሎ ሸኔ የሰላም ስምምነት የሚል ድራማ የሰሩት በቀጣይም በአማራ ክልል በስውር ከለመዷቸው ፋኖ ያልሆኑና በግልጽ ደግሞ የስኳድ ክንፍ የሆኑ ሰላም ይሻላል ብለናል የሚል ትልቅ ድራማ እያዘጋጁ ስለሆነም ማንኛውም ፋኖም ይሁን ደጋፊው በዚህ በወደቀ ስርዓት እንዳይሸወድ በጥብቅ ለማሳሰብ እንወዳለን። ግቡን የማይመታ ትግል አልጀመርንም። ምርጫችን ማሸነፍ ብቻ ነው። በኦነግ ብልጽግና የሐሰት ዲስኩር ለአፍታም ቢሆን አንዘናጋም። ድል ለአማራ ፋኖ። ከቲሊሊ ወደ ሰከላ ወረዳ ግሽ አባይ ከተማ የሚያገናኘውን መስመር ሙሉ በሙሉ ይዘጋ ብሎ ትዕዛዝ በማስተላለፉ የተሸጡ ሸቀጦችን ጨምሮ የተጫኑ እቃዎችንም ያለምንም ቅድመ ሁኔታ አግዷቸዋል። በመቶ ተራሮች ዘመቻም 75ኛ ክፍለ ጦር፣ በቅርቡ ደግሞ 73ኛ ክፍለ ጦር የተደመሰሰበት ሰከላ ወረዳ ምንም አይነት የሸቀጣሸቀጥ እንቅስቃሴ እንዳይኖር ተከለከለም። የሰከላ ወረዳ ባንኮችም ከመስከረም 29 2017 ጀምረው ምንም አይነት እንቅስቃሴ እንደሌላቸው በተደጋጋሚ መዘገባችን አይረሳም። ባንኮች አሁንም ሰራተኞችን ወደ ሌሎች ቅርንጫፎች የላኳቸው መሆኑን ተጨባጭ የሆነ መረጃ ደርሰውናል። የሰከላ ወረዳ ማህበረሰብ የባንኩን ሁኔታ ምንም ያልመሰለው አሁን ደግሞ ሸቀጣ ሸቀጥ አይደለም ምንም አይነት መኪና እንዳይንቀሳቀስ አግደዋቸዋል። በአሁኑ ሰዓትም በአዲስ ቅዳም በኩል ባለው መስመር ከከባድ መሳሪያም እየተተኮሰ ይገኛል። በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ ከዚህ በታች የተዘረዘሩትን መስፈርቶች ማሟላት የሚችሉ አዲስ የልዩ ኮማንዶ አባላትን ተቀብሎ ማሰልጠን ይፈልጋል። አንደኛ፣ ጾታ አይለይም። እድሜ ከ16 ዓመት እስከ 40 ዓመት፣ በአካባቢው ማህበረሰብ ታማኝ የሆነና ተቀባይነት ያለው፣ የአማራ ፋኖን መተዳደሪያ ደንብ ህግና ስርዓት የሚያከብር፣ ከስልጠና በኋላ ለሚሰጠው የትኛውም ግዳጅ ለመፈጸም ቁርጠኛ የሆነም፣ ከዚህ በፊት የፋኖን ስልጠና ያልወሰደም፣ እንዲሁም ሙሉ ጤነኛ የሆነም። የምዝገባው ጊዜ ከህዳር 25 2017 እስከ ታህሳስ 5 2017 ነው። ከዚህ በላይ የተዘረዘሩትን መስፈርቶች ማሟላት የሚችል የትኛውም ወጣት ይህ ማስታወቂያ ከወጣበት አንስቶ ለ10 ተከታታይ ቀናት በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ትምህርትና ስልጠና ክፍል ድረስ በመገኘት መመዝገብ የሚችል መሆኑን እንገልጻለን። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ።
ባልበላም ጭሬ ልበት ነው የኮሎኔል አብይ አህመድ ቀቢጸ ተስፋ ጉዞም። የአማራ ፋኖ በጎጃም በሳሙኤል አወቀ ክፍለ ጦር ስር በሚገኙ ሶስት የጎጃም ወረዳዎች በሚደረገው የህልውና ትግል ለህዝባችንና ለሀገራችን ሰላም፣ ነጻነትና ፍትህ ከጥንት እስከ ዛሬ ካስማ ምሰሶ የሆነው ፋኖ እየተዋደቀ በድል እየገሰገሰ ይገኛል። የአገዛዙ ኃይል ከኦሮሚያና ከአንዳንድ የደቡብ ኢትዮጵያ አካባቢዎች በገፍ በማፈስና ጭኖ በማምጣት በአማራ ህዝብ ላይ ግፍና ጭፍጨፋውን ለማስቀጠል በማሰብ የህልም ሩጫውን ተያይዞታል። የብልጽግናው ፓርቲ ሰሞንኛ ቅሌት ደግሞ ሰራዊቱን ጨርሶ ጭንቅ ውስጥ የገባው በርካታ ወጣቶችን በዚህ መሰረት ከግንደ ወይን፣ ከመርጦ ለማርያም ከተማና ከሞጣ አካባቢ ትምህርት ቤት በገበያ ቀን የተሰበሰቡ ወጣቶችን ከመዝናኛ ቦታዎችና ከመኖሪያ ቤት አንኳኩቶ እያፈሰ ይገኛል። ባልበላም ጭሬ ልበትን የሚለው ጨፍጫፊው ብልጽግና ህዝቡን ያሰለፈውን ገዳይ ሰራዊት ስለጨረሰም በአስገዳጅነት አፈሳ የመጨረሻ አማራጭ ስላደረገም መላው ኢትዮጵያውያን በተለይም የአማራ ወላጆች ልጆቻችሁን ከነጣቂው ተኩላ እንድትጠብቁና ጥንቃቄ እንድታደርጉ ክፍለ ጦሩ መልእክቱን ያሳስባል። አማራን ጨፍጭፎ ከምድረ ገጽ አጠፋለሁ ብሎ ጦርነት አውጆ ህጻናትና ሴቶችን በድሮን እያወደመም በወታደራዊ ካምፕ እያጎረም ሃይማኖታዊና ባህላዊ እሴቶቻችን በመከልከልና የሃይማኖት ተቋማትን ነባራዊና ታሪካዊ ቦታዎችን በማቃጠል በማውደም ሂትለርን ልቆ የሚገኘው ጅምላ ጨፍጫፊው ኮሎኔል አብይ አህመድ እያንሰራራች ያለች ሀገር በማለት ቢሳለቅም ሀገሪቱ እየፈረሰች ዜጎች በውሸት ፖለቲካ በኑሮ ውድነት ተስፋ በመቁረጥ ከብልጽግና ጋር ሆድና ጀርባ ሆነው መደበኛ ኃይል ጨርሶ ወጣቱን በአስገዳጅነት እያፈሰ ይገኛል። ከዚህ በተጨማሪም አማራን እንኳን ትጥቁን ቀበቶውን አስፈታዋል የሚለው እቅድ ለመተግበር ጠቅላላ ዝርፊያ የጀመረ በመሆኑም የጦር መሳሪያ ያላችሁ አርሶ አደሮች ከፋኖ ኃይል በመተባበርና በመደራጀት በንቃት አካባቢያችሁ እንድትጠብቁ፣ ወጣቶች የህልውና ትግሉ እንድትቀላቀሉ ጥሪያችንን እናስተላልፋለን። አብይ አህመድና ብርሃኑ ጁላም ከኢትዮጵያ ድሃ እናት እቅፍ እየፈለቀቁ በግድ አፍሰው የሚሰበስቡትን ምስኪን ለብ ለብ የማይሰነብት ሰራዊታቸውን እያመጡ ከሚያራግፉበት የአማራ ምድር አንዷም አዲስ ቅዳም ከተማ ከሆነች ቆይታለች። አዲስ ቅዳም ከተማ ቀን በቀን ከየአቅጣጫው በመቶዎች አለፍ ሲል በሺዎች የሚቆጠር የጠላት ጦር ሲገባ እናያለን። ይሁን እንጂ የጠላት ጦር ቁጥር ግን ከነበረበት አንድስ እንኳን ጨምሮ አያውቅም። እንዲያውም እያደረ ሲሳሳ እንጂ። ይህ የሆነው ካለ ምክንያት አይደለም፣ በምክንያት ነው። ዛሬም በቀን 24 2017 የውሎ ሁኔታ ስንመለስ ጠላት 23 ለ24 ሌሊት 6 ሰዓት ላይ ከአዲስ ቅዳም ከተማ ተነስቶ በምዕራብ አቅጣጫ ከዚህ ቀደም ከ22 ጊዜ በላይ ሞክሮ እንደ እባብ አናት አናቱን ተቀጥቅጦ የተመለሰባትን ድማማ ደለከስ ለመቆጣጠር ተንቀሳቅሶ የነበረ ሲሆን ከአንገት በታች መምታትን እንደ ውርደት በሚቆጥሩት አናብስቶች ኤፍሬም አጥናፉ ብርጌድ ፋኖች መንገድ እስኪጠፋው ቅንድብ ቅንድቡን ተብሎ መድረሻ ነጥቡ የነበረችውን ደለከስን ሳይረግጥ ከድማማ ዙሮ አብላ ቀበሌን አቋርጦ አሸዋ በመድረስ አስፋልት መንገዱን በመጠቀም እንደተለመደው ከኋላ እንደ እብድ ውሻ እያበረሩ ለሚነድፉት ኤፍሬም አጥናፉ እስትንፋሶች የሚያስረክበውን አስረክቦ ከቀኑ 7:30 አካባቢ አዲስ ቅዳም ከተማ በመግባት አድጓሚ ተራራ እንደ ኤሊ አንገቱን ቀብሮ መቀመጡን ምንጮች ገልጸዋል። በተመሳሳይ ሌሊት 7 ሰዓት አንደኛው ከአዲስ ቅዳም በመነሳት በመርፊ ሚካኤል ቀላጅስታን አድርጎ ፋግታን በማለም ከ2 ቀን በፊት ማለትም በ21 2017 በአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ብርጌዶች ጥምረት በመቶዎች የሚቆጠሩ ጓዶችን በገበረበትና በመቶዎች የጦር መሳሪያ ወደ ተማረከበት ደብረ ዘይት የተንፏቀቀ ሲሆን ባለ ንስር አይኖቹ የስቦ መምታት ጠበብቶች ኤፍሬም አጥናፉ እስትንፋሶችም ቀለበታቸው ውስጥ እስኪገባ እያባበሉት ይገኛል። ከእንጅባራ በመነሳት አሰራን አቋርጦ በአሰም ስላሴ በማለፍ ያችን የባለ ሱሪዎችን ሀገር የወንዶችን መፍለቂያ ፋግታን ለመቆጣጠር ተንቀሳቅሶ የነበረ ቢሆንም የአይደፈሬዎቹም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር በሳት ማዳንጊያ ቀኛዝማች ስሜነ ደስታ ብርጌድ ግስሎች የደፈጣ ሲሳይ ሆኖ አሰራ ተራራን ሙጥኝ ብሎ የድረሱልኝ ጩኸት እያሰማ እንደሚገኝ ምንጮቻችን አረጋግጠዋል። የኢትዮጵያ መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እገዳ በአስቸኳይ እንዲያነሳም ሂውማን ራይትስ ዎች ጠየቀም። የኢትዮጵያ አጋር ድርጅቶች መንግስት በሲቪል ማህበረሰብ ድርጅቶች ላይ እየደረሰ ያለውን በደል በይፋ ማውገዝ አለባቸው ብሏል። ሂውማን ራይትስ ዎች ትላንት መግለጫ ወጣ ሲሆን የሲቪል ማህበራትን በበላይነት የሚቆጣጠረው የመንግስት አካል የኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ከህዳር 14 ቀን የመብትና የዲሞክራሲ እድገት ማዕከልን ጨምሮ ለሶስት የሲቪክ ማህበራት የእግድ ደብዳቤ ሰጥቷል ተብሏል። በደብዳቤው ድርጅቶቹ በፖለቲካዊ ወገንተኝነትና ሀገራዊ ጥቅምን በሚንድ ተግባር ላይ ተሰማርተው እንደነበር መመላከቱን ሂውማን ራይትስ ዎች ጠቅሷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሻ ባደር የኢትዮጵያ ባለስልጣናት ነጻ የመብት ተሟጋች ድርጅቶች በሀገሪቱ ውስጥ እንዲሰሩ የቀረውን ማንኛውንም ክፍተት እየዘጉ ነው። የመንግስት የቅርብ ጊዜ እርምጃም ኢትዮጵያ የመንግስትን እርምጃዎች ለመተቸትና የሰብአዊ መብትን ለማስከበር ምቹ ካልሆኑ ቦታዎች መካከል አንዷ መሆኗን ያሳያል ብለዋል። በተቋሟቸው ማሻሻያው የሀገሪቷን የመገናኛ ብዙሃን ባለስልጣን ተቋማዊ ነጻነት ወደ ኋላ በመመለስ በጠቅላይ ሚኒስትር ጽህፈት ቤት ቁጥጥር ስር ያደርገዋል ሲል መተቸታቸው ተነስቷል። የመንግስት የሲቪል ማህበረሰብ ባለስልጣን ምክትል ዳይሬክተርም ከቀናት በፊት የታገዱ ድርጅቶችን በተመለከተ በአጭር ጊዜ ውስጥ ውሳኔ እንደሚሰጥም፣ የሲቪል ማህበረሰብ ቦታ ጠባብ ነው ብሎ መደምደም ተገቢ አይደለም ሲሉ ተቃውመዋል። በተጨማሪም በሁከትና ግጭት ወቅት የመንግስት ባለስልጣናት ኢንተርኔትና የቴሌኮሙኒኬሽን አገልግሎትን በመዝጋት በጋዜጠኞችና በመንግስት ተቺዎች ላይ ከፍተኛ እስራት ፈጽመዋል ሲል ተችቷል። በሰኔ ወር የጋዜጠኞች ጥበቃ ኮሚቴም ከ2020 ጀምሮ በመንግስት ጫና ቢያንስ 54 ኢትዮጵያውያን ጋዜጠኞችና የሚዲያ ሰራተኞችን ለስደት መገደዳቸው ሂውማን ራይትስ ዎች በመግለጫው አካቷል። በአሁኑ ጊዜ ከትጥቅ ግጭት ጋር በተያያዙ በተለያዩ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶች በርክተዋል ያለው ድርጅቱም የኢትዮጵያ ባለስልጣናት የሰብአዊ መብት ተሟጋች ቡድኖችን እገዳ በአስቸኳይ በማንሳት ማህበራት የሰብአዊ መብት ተግባራቸውን በነጻነት እንዲያከናውኑ መፍቀድ አለባቸው ሲል ጠይቋል። በቅርቡ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የዲሞክራሲያዊ እድገት ማዕከል አመራሮች ደረሰብን ባሉት ጫና ከሀገር መሰደዳቸው መገለጹ የሚታወስ ነው። የተወደዳችሁ አድማጭ ተመልካቾቻችን የነበሩት መረጃዎች እነዚህን ይመስሉ ነበረ። በያላችሁበት ሰላም።